ወሮታው ተበጀ ምን ወንድም አለው እንደ አህያ ሬሳ ወድቆ የቀረው። ጥቁር ደም ክፍል 4 እነሆ። መነኩሴውን ተሰናብቻቸው ገደሉን ስወጣ ምሽቱ ተቃርቦ ነበር። በገደሉ ስር የገደሉ ጥላ እንደ ጨለማ ጠቁሮ ይታየኛል። ፀሐይዋ ከምዕራብ አድማስ ተወትፋ ሰማዩን አንቅተዋለች። አካሄዴ ፈጠን ፈጠን ያለ ነበር። እንደወጣው በመቅረቴ አክስቴ ከፍተኛ ስጋት ላይ እንደምትወድቅ ተረድቻለሁ። ምን ላድርግ? ያልጠበቅኩት ታሪክ ገጠመኝ። ካፋፉ ብቅ ብዬ አግድመቱን ስያያዝ ስጋት ያልቀረም። አክስቴና ሁለት እህቶቼ ሲመጡ አየኋቸው። አካሄዳቸው የድንጋጤና የጭንቀት ነበር።
ምን ነው ልጄ፣ ምን አገኘህና ጥንቅር ብለህ የዋልህ?
አለችኝ በግራና ቀኝ እጆቿ ወገቧን ይዛ እንደቆመች። አንድ መነኩሴ ያገኘውና ከእርሳቸው ጋር ስጫወት ዋልኩ አልኳት።
አባ መሐሪ እንዳይሆኑ መቼም እሳቸው ናቸው ለወጣ ለወረደው የሚናዘዙት።
አዎን አባ መሐሪ ነኝ ብለውኛል።
የእሳቸውማ ታሪክ ሲሰሙት ቢውሉ አይጠገብም። አሳዛኝ ናቸው። እኔማ ከቤተ ክርስቲያኑ ቆመው ሲሰብኩ ስሰማ በሰመመን ነው የምጓዘው
በማለት ከንፈሯን በሐዘን መጠጠችው። በማግስቱ ወደ አካለ ክርስቶስ ምን ምክንያት ፈጥሬ እንደምሄድ ተቸገርኩ። አክስቴ ሁለተኛ ፈቅዳ እንደማትሰደኝ እርግጠኛ ነኝ። የአባ መሐሪ ታሪክ ደግሞ ስቦኛል። በዚያም ላይ እመጣለሁ ብዬ ቃል ገብቼላቸዋለሁ። ቁርሴን ከበላው በኋላ አካባቢዬን የምጎበኝ መስዬ ከግቢው ወጣውና ወደ አካለ ክርስቶስ ሄድኩኝ። ገደሉ እንደ መጀመሪያው አያስፈራም። ቀስ ብዬ እርከን እርከኑን እየረገጥኩኝ ወረድኩ። ከቤተ ክርስቲያኑ አጠገብ ስደርስ አባ መሐሪ ከጥዱ ዛፍ ስር ተቀምጠው አገኘኋቸው። ገና ሲያዩኝ ከፍተኛ ደስታ ተሰማቸው። ተመልሶ አይመጣም ብለው አስበው ኖሯል።
ኧረ የቁም ነገረኛ ቤት ነው
አሉኝ። እመጣለሁ ብዬዎት የለም አልኳቸው። እኔም ቁም ነገረኝነቴን ለማረጋገጥ
አንተስ ብለኸኛል፣ እግዚአብሔር ያቆየህ
በማለት መረቁኝ። አቀማመጣችን እንዳለፈው ነው። አንገታቸውን ዘንበል አድርገው ትንሽ ካሰቡ በኋላ ታሪካቸውን ጀመሩልኝ።
ይኸውልህ የአባቴ ቤት ነዶ ታለቀ በኋላ አቅጣጫዬን ወደ ደጋው አድርጌ እገሰግስ ጀመር። ስንደድ የምታሰካ ጨረቃ ነበረች። አሁን ብቻዬን ነኝ፣ ኮሰር የለም። ሊነጋጋ አቅራቢያ ታክስቴ ታባቴ ትንሽ እህት አዲስ አንባ ደረስኩ። በድንጋጤ እየተርበተበተች በሩን ከፈተችልኝ። አንድም ነገር አልጠየቀችኝም። ተነው ይምጣ ብላ እንጀራ አቅርባልኝ ታጠገቤ ኩርምት ብላ ተቀመጠች። የሆነውን ሁሉ ነገርኋት። እሰይ ስምህን አደስ አለችኝ፣ ደም በመመለሴ ደስ ብሏት። መልሳ ደግሞ የአባቴን ነገር አሳሰባትና ያኑ ደካማ አባትህን አይግደሉት እንጂ ቤት ተቃጥሎ ጥይት ተተኩሶ ኧረ እሱስ ገለውት ነው የሚሆን እያለች ትጨነቅ ጀመር። ውሻዬ ተርፍ ብለሽ ነው በነጠላ ያስሬው ነበር ስላት እንደ መቆጣት ብላ
ሞኝነህ ልበል ልጄ፣ ለእናትና አባት መጨነቁን ትተህ ለውሻ
በማለት በመገረም አገጯን ያዘች።
ጎህ ቀዷል። ወፎች መንጫጫታቸውን ጀምረዋል። በትካዜ ላይ እንዳለን ጥና ጠሪ ተጣራ። አክስቴ እየተርበደበደች ወደ ውጭ ወጣች። እኔ ጆሮዎቼን አቁሜ አዳምጥ ጀመር። አክስቴ ከውጭ ሆና ታለቅስ ጀመር። እኔ እንዴት ብዬ አፌን ከፍቼ ላልቅስ? እንባዬን ብቻ አፈስ ገባው። ጎረቤት ሳይሰበሰብ ቶሎ ገባችና ተጓዳ ውስጥ መኝታ አዘጋጀችልኝና ገብቼ ኩርምት ብዬ ተቀመጥኩ። ጎረቤቶቹ ሁሉ ተሰብስበው ሲያስተዛዝኗት አረፈዱ። ዕቃ የምታዘጋጅ እየመሰለች ጓዳ እየመጣች
አይዞህ ቻለው እንግዲህ መቼስ ምን ይደረግ
ትለኝ ነበር። የሚበላ ነገር ካዘጋጀችልኝ በኋላ ተቀብሩ ለመድረስ ወደ መስቀች ሄደች። እኩለ ቀን ላይ ሐዘኑም የሌሊቱም ውርጭ ብስጭቱም ተደራርቦ ውሃ ጥም ቅጥል አደረገኝ። በተቀመጥኩበት ተነሳውና ውሃ ስፈልግ ሰባራ ቅሉም ቆርቆሮውም ተንኳኳብኝ። ተሰው ጓዳ ውስጥ ዕቃ መፈለግ ችግር ነው።
መንጋ ከብት የገባበት አስመሰልሁት። ተውጭ የሰው ድምፅ በሰማሁ ጊዜ ፈራሁና ውሃውን አግኝቼ ሳልጠጣ ተመልሼ ከመቀመጤ የቤቱ በር ተከፈተ።
ድመት ነው ውሻ ይህን ቤት የሚያንጓጓው
እያለች ወደ ጓዳው መጣች። ለአንድ አፍታ ፍርሃት ወረረኝ። የት ልደበቅ? ጠመንጃዬን ተጭኔ ላይ ታቅፌ በፍርሃት አፍጥጬ ሳለ ብቅ አለች። ነፍሷ ተስጋዋ ልትለይ ምንም አልቀራት። የደረቀ እንጨት ሆነች። የኔዋ ገነት ነበረች አሉና አንገታቸውን ወደ መሬት ደፉ። አባ መሐሪ ካጎነበሱበት ቀና አሉና
ይኸውልህ ተልጅቷ ጋር ለቅጥበት ተፋጠጥን፣ መመለስም አልቻለች። አይኖቿ ተጠመንጃዬ ላይ ተተክለው ቀሩ። ለግለግ ያለች የጠይም ፍልቅልቅ ነበረች። ጡቶቿ ግንብር ግንብር ማለት ጀምረዋል። ነጠላ ነገር አልደረበችም። የለበሰችው ቀሚስ የዘውትር ስለሆነ አጠር አድርጋ የሁሉንም አይነት ጥለት ሳይቀር በተሽጎረጎረ መቀነት ታጥቀዋለች። እየቆየው ድንጋጤ ስለለቀቀኝ ፈገግታ አሳየዋት። ትንሽ ተረጋጋች።
አይዞሽ፣ የጎረቤት ልጅ ነሽ
ስል ጠየኳት።
ቃል ሳትናገር አንገቷን በመነቅነቅ መሆኗን ስትገልጥልኝ እንግዳው ባክሽ ውሃ ስለጠማኝ ውሃ ስጪኝ አልኳት። ታንድ አዘቅት ነገር እንደወጣች ሁሉ በረጅሙ ተነፈሰችና ቀስ ብላ ተመልሳ ወጥታ ሄደች። ምን ያለች ልጅ ናት! ውሃ አምጪልኝ ስላት ዝም ብላ መሄዷ ለምንድን ነው? ለሰው ነግራ ልታስይዘኝ? መቼም ያልጠረጠረ ተመነጠረ ነውና ጠመንጃዬን አቀባብዬ ስጠባበቅ መጣች። በኮልባ ዋንጫ ጥሩ የገብስ ጠላ ይዛልኝ። ዋንጫውን ስትሰጠኝ እጆቿ እንደ መንቀጥቀጥ አሉ። ውሃ ጥም ይዞኝ ስለነበር በአንድ ትንፋሽ ጭልጥ አድርጌ ጠጣሁት።
በጣም ጠምቶሃል፣ ልድገምህ
አለችኝ። ገና መናገሯ ነበር። ይበቃኛል፣ እግዜር ይስጥሽ። ለመሆኑ የማን ልጅ ነሽ ስል ጠየቅኳት። አባቷን ስትነግረኝ አንቺማ የኛው ነሽ ስል በመዝናናት ፈገግ አልኩ። ንግግር የለንም እንጂ አባቷን አውቃቸዋለሁ። ግራዝማች ተፈራ እሸቴ ይባላሉ። አፍ ለአፍ መካፈት ጥሩ ነው። እሷም ዘና ብላ በመቆም
የሞቱት ያንተ አባት ናቸው
ስትል ጠየቀችኝ። አዎን አልኳት።
ጥቁር ደም መቃባት መጥፎ ነው። ይህ ሁሉ ነገር የደረሰው በወንድምህ ሞት ምክንያት ነው አይደል?
አዎን፣ በእሱ ሞት ምክንያት ነው።
አንተን አላውቅህም እንጂ ወንድምህን አውቆ ነበር። የዛሬ 3 ዓመት መሆኑ ነው መሰል ተድሬ ሳለ አክስታችሁን ልጠይቅ መጥቶ ኖሮ የምላሹ ዕለት ተዳሱ ሲፎክርና ሲያቅራራ ለትንግርት ነበር። አይ ልጅ እያለ ያላደነቀው ሰው አልነበረም። በኋላ ሰው ገደለው ሲባል በጣም አዘንኩ
በማለት ትንሽ ታነጋገረችኝ በኋላ ተመልሳ ሄደች። ገነት ማታ እራት ይዛልኝ መጣች። ተዚህም እኮ አለ ምን አሳሰበሽ ስላት፣
ይህ ማሰብ አይደለም ደሞ እህልና ውሃ ይነፈጋል።
ስትመላለሽ ሰው ያየሽ እንደሆነ ብዬ ነው አልኋት በስጋት።
አይዞህ አትስጋ፣ የመንደሩ ሰው ሁሉ አክስትህን ተከትሎ ተለቅሶ ሄዷል።
ተቀመጭ አልኳት ቁማ ስለነበር። ቋንጇን አጠፋ አድርጋ ቁጢጥ አለች። እኔ ስበላ እንጀራ እየቆረሰች በፊት በፊቴ ታደርግልኝ ነበር። በልቼ ታበቃው በኋላ ወደ ቤቷ ስትሄድ ጥርጣሬ ገባኝ። መቼም ደም ያለበት ሰው እንኳንስ ሌላውንና የገዛ ጥላውንም አያምንም። ተጓዳ ወጥቼ በጓሮ አጥር ስር ተወትፌ ውርጭ ሲቀቃኝ አደረ። ጎህ ሲቀድ ተቤት ተመልሼ ገባውና ተዛው ጓዳ ውስጥ ተቀመጥኩ። ወደ ማታ ገደማ አክስቴ መጣች። ለቅሶ ደራሹ ቤት ደጁን ስለሞላው እሷና እኔ ተገናኝተን መነጋገር አልቻልንም። የእኔ ጓዳ ውስጥ መኖር ማንም ሰው አያውቅም። ማታ ሁሉም በየቤቱ ክትት ሲል ተጓዳ ወጣውና እሳቱን አጥፍተን የሆነውን ሁሉ ነገር ነገረችኝ። አባቴን በሁለት ጥይት ነው መጥተው የገደሉት። ሬሳውን ቶሎ የሚያወጣው ሰው ጠፍቶ ግማሽ አካሉን እሳት በልቶታል አሉ። እናቴ ሐዘኗን መክፈያ ቦታ አጥታ ትንሽ እህቷ አጋም ውሃ ወሰደቻት አለችኝ። የኮስተርን ሁኔታ ስጠይቃት
ምን ነው ልጄ የውሻህ ነገር ወዘወዘህ፣ ታባትህ ሞት በለጠብህ። እናትህስ ቢሆን ተንግዲህ ወዲያ ሰው የምትሆን ይመስልሃል? የልጇን ሐዘን ሳትጨርስ የባሏ ሲጨመር።
ተመሞቱ ያልተሻለ ያንተ ሁኔታ ሐዘን ተሰው ቤት አስበው እስቲ
በማለት ተቆጣችኝ። አክስቴ ለውሻዬ ቅንጣት ያህል አልተጨነቀችም። እኔ ደግሞ አባቴ አንድ ጊዜ ሞቷል፣ ቁርጡን አውቄያለሁ። ደሙን መመለስ ነው ያለብኝ። እናቴንም ምንም ላደርግላት አልችልም። ጎጆ አልቀልስላት ነገር በደም ተነክሬ ጫካ ገብቻለሁ። ውሻዬን ግን የምረሳው ነገር አይደለም። ወይ ሞቶ ቁርጡን አውቄው ቢሆን ኖሮ የህሊና እረፍት አገኝ ነበር። እንዴት ብዬ ልርሳው? የእሱን ጓደኝነት የእኔን ያህል የሚያውቅልኝ አጣው። አክስቴ እንደ ማንኛውም ውሻ ነው የቆጠረችው። የእኔ ውሻ ኮስተር ግን እንደ ውሻ ያለ አይደለም። እሱ ተጎኔ ካለ ድፍረት ይሰማኝ ነበር። እንደ ሰው ቋንቋ ኖሮት ባያነጋግረኝም እንግባባ ነበር። ዛዲያ እንዲህ ያለውን ጓደኛዬን በእንደዚህ ሁኔታ ቆስሎ አንጀቱ ወጥቶ ተዛፍ ስር አስተኝቼው ስጠፋ ሰው ቢሆን ኖሮ ምን ላይ ነበር? ፈጥሞ ሰላም አጣው። በአእምሮዬ የሚመጣብኝ አውሬዎች ተሰብስበው ሲቦጫጭቁት፣ አንጀቱን ሲጎትቱት፣ ዋይ ዋይ እያለ ሲጮህ የኔ አንጀት እንደተጎተተ ሁሉ እንሰፈሰፍ ጀመር። እንዲሁ ስወድቅ ስነሳ ነጋው። ጠዋት የውሻዬን ሁኔታ ቁርጡን ለማወቅ ወዲያውም እናቴን አጋም ውሃ ወርጄ ለማጥናት ስነሳ አክስቴ አንቃ ያዘችኝ።
እስቲ ረጋ በል፣ ነገሩ ይብረድ። መች አጣሁትና ውሻ ፍለጋ ጫካ ለጫካ ልትል ነው
በማለት ማቱን አወረደችብኝ። የዚያን ዕለት ሳይሆንልኝ ቀረ። በማግስቱ ከእናቴ ዘንድ አንድ መልእክተኛ መጣ። ባለደሞቼ እናቱን ሲል ይመጣል በማለት ከዚያው አካባቢ እንደሚጠብቁኝ በመታወቁ ወደዚያ እንዳትሰደኝ ላክስቴም ጭምር አደራ በማለት ወደዚያ የመሄዱ ነገር አከተመ። የውሻዬን ነገር በሆዴ ቻልኩት።
የውሻዬ ነገር ሆድ ሆዴን እየበላው ያለ ወፍና ያለ ገነት በስተቀር ማንም ሰው ሳያየኝ ሌት ወጥቼ ሌት እየገባው ታክስቴ ጋር ተቀመጥኩ። ተገነት ጋር መቀራረባችን እየጠበቀ መጣ። አክስቴም እሷ ትትመጣ ተጫወቱትንና ቤቱን ለብቻችን ለቃለ ወደ መንደር ትሄዳለች። መቼም ተሌላው ተሌላው ነገር አይበልጥምና ዓለማዊውን ሳነሳብህ እንዳትታዘበኝ ኑዛዜ ነው
አሉኝ ትንሽ ፈገግ ብለው።
ይኸውልህ ገነት ተፊት ለፊቴ ትቀመጥና ሳቅ እያለች ስታጫውተኝ መንፈሴ ሁሉ ይሸበርላት ነበር። ጥርሶቿን ስትገልጣቸው ያስደንግጥ ነበራቸው። ምንጊዜም ቢሆን በዓይኖቿ ሞልታ አታየኝም። ሰረቅ አድርጋ ነው። አስተያየቷ ጌጠኛ ነበረው። ሌላው መልኳ እንግዳው ተሰው አይበልጥም። ዓይኖቿና ጥርሶቿ ግን ለዛ ነበራቸው። የጠይም ደማም ነበረች። ውሻዬ ትዝ ሲለኝ የሚይዘው የምጨብጠውን አጣና ብረር ብረር ይለኛል። ገነት መታ ስታነጋግረኝ ሁሉንም ረሳና ስለ እሷ ብቻ አስባለሁ። ነግቶ እስከማገኛት ነበር የምቸኩለው። አንድ ቀን እንደ ሁል ጊዜ ጓዳ ውስጥ ተቀምጠን ስንጫወት
መቼ ነው ተባልሽ ዘንዳ የምትሄጂው
ስል ጠየቅኳት።
የምን ባል ፈትቻለሁ እኮ
አለችኝ።
ለምን ፈታሽው
አልኋት። ልደብቀው የማልችለው ደስታ ፊቴ ላይ እየታየ።
አልፈልገውም፣ እናቱ ጨቅጫቃ ናቸው።
በእናቱ ምክንያት ነው እንጂ እሱን ትወጂው ነበር።
ተሱ ጋር እንኳን ጠብ የለኝም፣ እናቱን ግን አይጣልብህ አለች እንደ ማንገሽገሽ እያደረጋት። ወንድሜ የሞተው የሰው ሚስት በመድፈሩ ምክንያት ስለሆነ ምን ብጎመዥላት ያ ነገር ስለሚያስፈራኝ ብዙ ጊዜ ስትዳራኝ እሸሽ ነበር። የዚያን ዕለት ግን ተባሏ ለጭራሹ መፋታቷን ስትነግረኝ ስጋቴ ሁሉ ለቀቀኝና ወደ እሷ ጠጋ ብዬ ክንዴን ተትከሻዋ ላይ ጣል አደረግኩት። ጠጋ ብላ ተቀመጠች። ከዚያ በፊት ገላ ለገላ ተነካክተን ስለማናውቅ ለመተያየት እየተፋፈርን ትንፋሻችን ይፈጥን ነበር። እኔማ ጭራሽ ልቤ ትር ትር እያለ ሰውነቴ ሁሉ ተንቀጠቀጠ። ምን ነው አለችኝ። ምን ነው አልኳት መልሼ። ሰውነቴ ይንቀጠቀጣል በረደኝ መሰል አልኳት፣ አነጋገሬ ሁሉ ድንቅፍቅፍ እያለ። አሁን እንደዚያ ያለ መልስ የሰጠኋት ለምን ይሆን? ጠራራ ፀሐይ ነው። እሷም ነገሬ ገብቷታል። ተበረደህማ ላሟሙቀህ ብላ እቅፍ አደረገች። ሰውነቷ ዛል ብሎ ተክንዴ ላይ ወርከክ አለች።
ከዚህ በኋላ ሐፍረት የሚባል ነገር አልሞከረንም። በእንዲህ ሁኔታ ፍቅራችን ጠና። የኋላ ኋላ ውል አይረሳምና የአባቴን ደም ለመመለስ ተዘጋጀው። ማታ ተገነት ጋር ተዚያችው ጓዳ ውስጥ ተሳስመን ተለያየን። መቼም ያች ጓዳ የምትረሳ አይደለችም፣ ጫጉላችን ነበረች። ወገግ ሲል ጉዞ ጀመርኩ። ጉዳይ ተተባለው ቦታ ስደርስ ነጭ ዝንጀሮ አገኘው። እሱም ጠላቴ ነው። ውሻዬን ባይነክሱት ኖሮ ተና አይለይም ነበር። አንድ ገመሬና አንዲት መንጫት ዝንጀሮ ተነባብረው ሲቃመሉ አየሁ። በአንድ ጥይት ሁለቱንም ለማስቀረት ስተኩስ ያሰብኩት አልሆነም። ግመሬው አመለጠኝ። ከዚህ በኋላ አንዱ በአንዱ ላይ እየተረባረበ ይንጫጫ ጀመር። እየሮጥሁ ተመተዋት ዝንጀሮ ስደርስ ትንፍስ ትንፍስ ትላለች። ግልገሏን ዝንጀሮ ለማስለቀቅ ብሞክር ተላይዋ ላይ እንደ መዥገር ተጣብቃ አቃተችኝ። ተናደድኩና ተዛው ላይ በድንጋይ ቀጥቅጬ ገደልኳት። የመጀመሪያው የጭካኔ አገዳደል በዚያች የዝንጀሮ ቡጫ ላይ ጀመርኩ። ወደ እናቴ ተመሄዴ በፊት ውሻዬ ወደ ቀረበት ጫካ ነው የሄድኩት። ምኞቴ ብዙ ነው። ምነው ድኖ ባገኘሁት። ሰው እንኳን የቆሰለ እንደሆን የውሻ ቁስል ያድርግልህ ይባላል። በነጠላዬ አንጀቱን ወደ ሆዱ መልሼ አስሬለት ነበር። ቁስሉ ጠግጎ ሊድንለት ይችላል። መቼም ተዳነ ተዚያ ጫካ ውስጥ ብቻውን አይቀመጥም። እንደምንም አንኳቶ ወደ መንደር ሳይሄድ አይቀርም። ግና ቤቱ ተቃጥሎ ባዶ ማድማ ሲያገኝ የት ይደርሳል? ተጎረቤት የጌታ ያድር ይሆን ወይንስ ባዶ ባድማ አንቆ ረሃብ ይገድለው ይሆን? እኔስ ተጫካው ያጣሁት እንደሆነ ወዴት ነው የምፈልገው? ይህንን እያሰብኩ ጫካውን ጉድባውን እያቆራረጥኩኝ ደረስኩ። ግና የተመኘሁት ሁሉ ከንቱ ሆነ።
ይኸውልህ ኮስተርን ሞቶ አገኘሁት። ተጭንቅላቱ ጀምሮ የጀርባው አጥንት አልተላቀቀም። ዓይኖቹ ወልቀው ጥርሶቹ ገጠው ሳያቸው አሳዘነኝ። መቼም ልማድ ሆኖ የሚወዱት ውሻ ወይንም ሌላ እንስሳ ቢሆን ሲሞት ተማዘን በስተቀር አይለቀስም። እኔም ያ ልማድ አስሮኝ ለኮስተር ጠብታ እንኳን እምባ ሳይወጣኝ ቀረ። አጥንቱን ለቃቅሜ በወገብ ካራዬ ቆፍሬ ቀበርሁት። ይህንን በማድረጌ የህሊና ረፍት አገኘሁ።
የውሻዬን ቁርጥ ካወቅኩኝ በኋላ ወደ እናቴ አጋም ውሃ ወረድኩ። እህቷ ብትሆንም ቅሉ መከራ ተሸክሞ ተሰው ቤት ሐዘኑ ከሁሉም የከፋ ነው። እናቴን ክፉኛ ጉስቁልቁል ብላ አገኘኋት። እኔን ስታይ ስቅስቅ ብላ አለቀሰች። እናቴን ለ3 ቀናት ያህል ካነጋገርኳት በኋላ ወደ መስቀቻ ቀናሁ። የአባቴን መቃብር ለማየት አስቤ ሳለ ቀን ሰው ሊያየኝ ሆነ። ሌሊት ደግሞ መቃብር ጠባቂ ሰይጣን ፈራው። ቀን ይብቀልለት ብዬ ተውሁት። ጫካ ውስጥ አርፍጬ ዋልሁና ማታ ታበልጃችን ቤት ገባሁ። የአባቴን ደም ለመመለስ የመጣው መሆኔን ስነግረው በዋዛ የምታገኛቸው አይደሉም፣ ታፈጥባቸው ሄደው ተቀላቅለዋል አለኝ። ግድ የለም እነሱ ቢቀላቀሉ አባትየውን እገለዋለሁ አልሁት። ሽማግሌ ገለ እርባና የለውም ይቅርብህ በማለት መከረኝ። የእኔ አባት የጦጣ ወይንስ የዝንጀሮ ሽማግሌ ሆኖ የሆነ የገደሉት? እንደውም አባትየውን ነው የምገለው ብዬ ቆረጥኩ። በማግስቱ ጫካ ዋልኩና ጭልምልም ሲል ወደ አቶ ፈንቴ መንገሻ ቤት አመራሁ። ውሾቹ ገና ተሩቅ ጠመዱኝ። ሴቷ ውሻማ ባቴን ዘርፋው ነበር። እንደማይሆን ሳውቅ ተመለስኩ። በሚቀጥለውም ቀን እንዲሁ ውሾቹ አላስጠጋሉኝ። እሱም ተማምኖ የተቀመጠው በውሾቹ ነው። እነሱ ሲጮሁ እሱ ቦታውን ይይዛል። የውሻን ጥቅም ሳውቀው ለማስነቃት ካልሆነ በስተቀር አይገኝም። ታበልጃችን ቤት ወጣ ገባ እያልኩ ስጠባበቅ አንድ ቀን ምሽት የበልግ ዝናብ ዘነበ። ጫን ያለ ዝናብ ነበር። ውሾች ዝናብ ሲዘንብ ጥግ ፈልገው ቁልጥም ብለው ነው የሚተኙት። ግፋ ቢል ተተኙበት ሆነው ነው ቡፍ ቡፍ የሚሉት። ጥሩ አጋጣሚ ነበር። በዋናው በር መግባቱን ተውኩና በጓሮ በኩል አጥር ቀድጄ ገባሁ። እንደ እባብ እየተሳብኩኝ ጭል ጭል እያለች በምትነደው እሳት አንድ ዓይኔን ጨፍኜ ስመለከት ተላይ በኩል እግሮቹን አፈናጥሮ ተቀምጧል። ምላጩን ስስብ ሆድቃውን ዘረገፍኩት። የኮስተር ጌታ ብዬ ፎከርኩ። ስፎክር በውሻዬ በኮስተር ነው። የኔን አባት እሳት እንደበላው ሁሉ የእነሱንም አባት ተምድጃ ዳር ደፋሁት። ተቤቱም እሳት ለቀኩበት። የቤቱ ቃጠሎ ፈገገን ብዙ አገር ሸኘኝ። ወደ አጋም ውሃ ወርጄ የእናቴን የእህቷን ባል እንዳይገድሉት ጥንቃቄ እንዲያደርግ ነግሬው ወደ አዲስ አምባ ዘለቅኩ። ቁልፍ አምባ የተባለው ቦታ ስደርስ ተሰቆጣ የመጡ ጨው ነጋዴዎች እየተግተለተሉ ሲሄዱ ደረስኩ። ብዛታቸው 10 ይሆናል። ቀድሜ ቦታ ያዝኩና ለጥይት መግዣ ገንዘብ እንዲሰጡኝ ጠየቅኩ። ዘጠኙ እያመጡ ሲሰጡኝ አንዱ እምቢ ብሎ ጀረጀረ። ለካስ ቦምብ ይዞ ኖሯል። ሊያበላሸኝ ነበር። ቀደምኩት።
ይኸውልህ የዚያን ዕለት የዘረፍኩት ገንዘብ 15 ጠገራ ብርና 20 ነጭ ሽልንግ ነበር። ከዚህ በኋላ የሰው ገንዘብ እንደ ማር ይጥመኝ ጀመር። ማታ ላክስቴ 2 ጠገራ ብርና 5 ነጭ ሽልንግ ሰጠኋት። አይ ይህን ጊዜ ተሰው ቀምታ ሆኖ የሚሆን እኔ ነግሬሃለሁ። ራብህም ጠማህም እኔኑ አስቸግር እንጂ ተሰው ንክች ብለህ አትድረስ፣ አደራህን ልጄ
ስትል አስጠነቀቀችኝ። አንገቴን ደፍቼ አዳመጥኳት እንጂ መልስ አልሰጠኋትም። መምጣቴን ለገነት ነግራት ኖሮ መጣች። እስከ ማገኛት ድረስ ቸኩዬ ነበር። አደሱ ሞቅ ያለ ቅቤ ተቀብታለች። እፍና አድርጌ እያገላበጥኩኝ ሳምኳት። እሷም ሳመችኝ። ከዚያው ጓዳ ውስጥ ተቀምጠን ስንጫወት አክስቴ
እግዚኦ እግዚኦ
እያለች ወደኛ መጣች። ሰቆጣ ጨው ለማምጣት የሄዱ ነጋዴዎች ነበሩ። አንዱን ተመንገድ ሽፍታ ገደለው አሉ። እሪታው አሁን ዘለቀ አለችን።
የኔም አጎት የእናቴ ትንሽ ወንድም ተባርዝባ አብሮ ሄዶ ነበር
አለች ገነት በድንጋጤ ተተቀመጠችበት እየተነሳች። እኔም ከወብዬ ደነገጥኩ። አክስቴና ገነት እየተጣደፉ ተቤት ወጥተው ሄዱ። ተውጪ ሰው ይንጫጫል። ራቅ ብሎ ደግሞ ጥሩምባ ሲነፋ ይሰማኛል። ሆዴን ባርባር ይለኝ ጀመር። አክስቴ እየሮጠች መጣችና
አንተ ነህ አይደል ነጋዴውን የገደልከው
ስትል በጭንቀት ጠየቀች። አይ አይደለሁም አይደለሁም አልኳት ራሴን እየነቀነቅኩ።
ኧረ እሱስ አንተ ነህ መች አጣሁትና።
ጭንቅ ጥብብ ብክንክን እያለች ስትመለስ ተከተልኳት።
ተዚያ ሁን እንጂ ደግሞ
ስትል ክፉኛ አመናጨቀችኝ። መያዜ እኮ ነው ላምልጥ እንጂ።
ድሮስ መች አጣሁትና። እንግዳውማ ያን ብርና ሽልንግ ከየት አገኘኸው? በላውን ሹለህና ሂድልኝ
አለችኝ። ተሷ ተነጥዬ ቁልቁል ስዳፋ ጨለማው ላይን ያዝ አድርጓል። ወደ የት እንደምሄድ ግራ ግብት አለኝ። ተዚያ ባለደሞቼ እንደሚጠብቁኝ ባውቅም ሌላ መሄጃ የለኝም። እናቴ ወዳለችበት አጋም ውሃ ነበር። ብቻዬን በጨለማ ጉዞ፣ ያውም ነፍስ ገሎ አይጣል አያድረስ ነው። በየሄድኩበት ጥቁር ደም ተቃባው። በሩቁ ጅብ እየደጋገመ ሲጮህ ይሰማኛል። ጨለማውም ጥቅጥቅ እያለ ሄደ። እንቅፋትም ተወዲያ ወዲህ ያላጋኛል። ነፋሱ በጆሮ ግንዴ ያፏጫል። የገደልኩት ነጋዴ የገነት አጎት እንዳይሆን ነው የፈራሁት። ጥቁር ደም ክፍል 4ን እንዴት አገኛችሁት? ክፍል 5 ይቀጥላል። ሐሳብ አስተያየታችሁን comment ማድረግ አትርሱ። ለቤታችን እንግዳ የሆናችሁ subscribe በማድረግ ይቀላቀሉን። የደውል ምልክቷን በመጫን ቀጣዩ ክፍል እንዲደርሱ ያድርጉ። እናመሰግናለን።